ቅዱሳን፣ ወንድማችሁ ይገባሃል እባላለሁ። ከኔ ጋር አብረን የእግዚአብሔርን ቃል በሮሜ ምዕራፍ 6 ላይ እስከ ቁጥር 14 ከ1 ጀምሮ ያለውን እንድናይ እፈልጋለሁ። በቅድስና ለመኖር ማወቅ የሚገባን መሰረታዊ ሶስት ነጥቦችን ከዚህ የእግዚአብሔር ቃል ክፍል ላሳያችሁ እወዳለሁ። ወደዚህ የእግዚአብሔር ቃል ክፍል ከመመለሳችን በፊት አብረን አንድ አጭር ጸሎት እንድንጸልይ ጠይቃችኋለሁ። እግዚአብሔር አምላካችን ሆይ፣ ስለዚህ ጊዜ ስለተባረከው ሰዓት እናመሰግንሃለን። ስምህ የተባረከ ይሁን። ይህን ጊዜ ባርክ እንድትሰጠን በጌታችን በኢየሱስ ክርስቶስ ስም እጸልያለሁ። ለሚሰሙት ጸጋን የሚሰጥ ያንተ ቃል እንዲሆን በኢየሱስ ክርስቶስ ስም እማጸናሃለሁ። ጊዜውን ሁሉ አንተ ተቆጣጠር፣ ባርከን፣ አስተምረን፣ በጌታችን በኢየሱስ ስም አሜን። የእግዚአብሔርን ቃል አብረን እናንብብ። መጽሐፍ ቅዱሳችን ሮሜ ምዕራፍ 6 ከቁጥር 1 እስከ 14 ያለውን የእግዚአብሔር ቃል ክፍል ነው። ከዛ ክፍል ነው እንድናይ የምፈልገው። እኔ ከዛ ክፍል የተወሰኑ ነገሮች እናንተን ማሳየት እፈልጋለሁ። እንዲህ ብሎ ይናገራል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲህ ለኃጢአት እንዳይገዛን የኃጢአት ሥጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአት ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለንና። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞቱ እንዳትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ። ብልቶቻችሁን የአመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕያው እንደምትኖሩ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ እያለ መጽሐፍ ቅዱሳችን ይናገራል። በዚህ የእግዚአብሔር ቃል ክፍል ላይ በቅድስና ለመኖር ማወቅ የሚገባን መሰረታዊ ሶስት ነጥቦችን ላሳያችሁ እወዳለሁ። የመጀመሪያው ነገር አታውቁምን ብሎ ይናገራል። ምንድን ነው የምናውቀው ብለን ራሳችንን መጠየቅ አለብን። ከዚህ ክፍል ላይ በቁጥር 2 ላይ እንደሚናገረው በክርስቶስ ሆናችሁ ለኃጢአት እንደሞታችሁ አታውቁምን ብሎ ይናገራል። መጽሐፍ ቅዱሳችን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ እንዲህ ብሎ ይናገራል። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ብሎ ይናገራል። ክርስቶስ ኢየሱስ ወደዚህ ምድር የመጣው ስለኛ ኃጢአት ለመሞት ነው። ለዚህ አታውቁምን ብሎ የሚናገረው ከክርስቶስ ጋር አዲስ ሕይወት ለመኖር በእግዚአብሔር መንግሥት ውስጥ ያለንን በዚህ ምድር ላይ ለማንጸባረቅ ማወቅ ያለብን እግዚአብሔር የሚፈልገው ኑሮ ለመኖር መጀመሪያ አታውቁምን ብሎ ይናገራል። ክርስቶስን ያመነ ሰው በክርስቶስ ኢየሱስ ተደርጎ ለኃጢአት እንደሞተ አታውቁምን ብሎ ይናገራል። እንዲህ ብሎ ይናገራል። በዚሁ ሮሜ ምዕራፍ 7 ቁጥር 4 ላይ እንዲህ ብሎ ይናገራል። እንዲሁም ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል ይላል። በክርስቶስ ሥጋ በኩል ለሕግ ተገድላችኋል ብሎ ይናገራል። ለዚህ ሰዎች በቅድስና ሕይወት ከመኖራቸው በፊት ማወቅ የሚገባቸው የመጀመሪያው ነገር በዚህ ምድር በክርስቶስ ሥጋ በኩል ተደርገው እንደሞቱ፣ ለሕግ ለኃጢአት እንደሞቱ፣ ለሰይጣን እንደሞቱ፣ አሁን ይህ ዓለም ዋጋ እንደተከፈለ፣ ለሰይጣን ዋጋ እንደተከፈለ ሰዎች እንዲያውቁ ይፈለጋል። በዚሁ ሮሜ ምዕራፍ 7 ቁጥር 6 ላይ እንዲህ ብሎ ይናገራል። አሁን ግን ለእርሱ ለታሰርንበት ስለ ሞትን ከሕግ ተፈታችኋል ይላል። በሕግ ባርነት ስር፣ በኃጢአት ባርነት ስር፣ በሰይጣን ባርነት ስር የነበርን እኛ ለዛ ስለ ሞትን ከዚህ በኋላ ተፈታችኋል ብሎ ይናገራል። በእንደዛ አይነት ሕይወት እንመላለስ ዘንድ አሁን አይፈለግም። የሞትን ሰዎች ነን። ከሞትን ደግሞ አዲስ ሕይወት ያለን ሰዎች ነን። በአዲስ ሕይወት እንድንመላለስ ነው እግዚአብሔር አምላክ ለእኛ የተናገረን። ከዚህ የእግዚአብሔር ቃል ክፍል ላይ እንድናውቅ የምፈልገው ለኃጢአት እንደሞትን ማወቅ ነው። ሁለተኛው ነገር ደግሞ ቁጠሩ ብሎ ይናገራል። ምንድን ነው የምንቆጥረው? ምንድን ነው የምንቆጥረው የሚለውን ነገር ራሳችንን መጠየቅ አለብን። መጽሐፍ ቅዱሳችን በዚሁ በሮሜ መጽሐፍ ቁጥር 11 ላይ እንዲህ ብሎ ይናገር፣ 6:11 ላይ እንዲህ ብሎ የሚናገር እግዚአብሔር ቃል ክፍል አለ። እንዲሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። በክርስቶስ ተደርገን ለእግዚአብሔር ሕያዋን እንደሆንን ራሳችሁን ቁጠሩ ብሎ ይናገራል። ከዚህ በኋላ ያለን ሕያውነት ለእኛ ሳይሆን ለእግዚአብሔር ነው ብሎ ይናገራል። መጽሐፍ ቅዱሳችን በዚሁ በገላትያ ምዕራፍ 2 ቁጥር 19 ላይ እንዲህ ብሎ ይናገራል። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ ይላል። ከዚህ በኋላ ምንኖረው ለእግዚአብሔር ሕያው ሆነን ነው። እዚህ ለእግዚአብሔር ሕያው ሆኜ እኖር ዘንድ ይላል። መቁጠር ያለብን ሕያውነትን ያገኘነው ለእግዚአብሔር ልንኖር ነው። ለኃጢአት ልንኖር አይደለም። ለአሮጌው አስተሳሰብ ልንኖር አይደለም። ከዚህ በፊት እንደተመላለስንበት ምልልስ እንድንኖር አይደለም። ቅድስና የአስብ አታስብ ነገር እንጂ የአድርግ አታድርግ ጉዳይ አይደለም። ማሰብ ነው ወደ ተግባር የሚለወጠው። ስለዚህ ከድርጊት አይደለም የሚመጣው። ድርጊት የሀሳብና የጽንስ ውጤት ነው። በቅድስና ለመኖር ደግሞ ሕያው ሆነን ለእግዚአብሔር እንደ መኖር እንዳለብን መጽሐፍ ቅዱሳችን ይናገራል። መቁጠር አለብን። ከዚህ በኋላ ያለኝ ሕይወት የሚኖረው ኑሮ ለሞተልኝና ለተነሳልኝ ለእግዚአብሔር ነው ብለን ነው ማሰብ ያለብን። በዚህ መጽሐፍ ቅዱሳችን በዚሁ ሀሳብ ላይ እንዲህ ብሎ ይናገረናል። በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ቁጥር 11 ላይ ካለ በኋላ በቆላስይስ ምዕራፍ 3 ቁጥር 3 ላይ ደግሞ እንዲህ ብሎ ይናገራል። ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና ብሎ ይናገራል። አሁን ያለን ሕይወት በክርስቶስ ኢየሱስ በኩል በእግዚአብሔር ዘንድ የተሰወረ ሕይወት ነው። ያ ሕይወት ደግሞ እግዚአብሔር በዚህ ምድር ላይ እንድንኖረው ይፈልጋል። የዚህ በዚህ ምድር ላይ ኑሮ አንድ ብለን ለመኖር እንደ ሞትን ማሰብ ነው። አሁን ሕያውነትን ይዘን የምንኖረው ደግሞ ለሞተልን ለተነሳልን ጌታ እንደሆነ ማሰብ ነው። የመጨረሻውን ሶስተኛ ነገር ላሳያችሁ እፈልጋለሁ። ሶስተኛው ነገር አቅርቡ ብሎ ይናገራል። ምንድን ነው የምናቀርበው የሚለውን ሀሳብ በዚሁ በሮሜ ምዕራፍ 6 ከቁጥር 13 ጀምሮ ያለው ይፈታል። ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ፣ ይልቁንስ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር አቅርቡ ብሎ ይናገራል። ምንድን ነው የምናቀርበው ከተባለ አሁን ያለን ስጋ፣ አሁን ያለንን ይሄንን የመንፈስ ቅዱስ ማደሪያ የሆነውን ቤተ መቅደስ የሆነውን በክርስቶስ በኩል ቅድስና ያገኘውን ስጋ ለእግዚአብሔር ማቅረብ ነው። እግዚአብሔር በክርስቶስ በኩል እኛ መስራት የማይገባንን ትልቁን ስራ ሰርቶ ጨርሶ እኛን ግን ጥቂቷን ጠየቀን። ምንድን ነው የጠየቀን? ከዚህ በኋላ እኔን አምናችሁ ስትኖሩ ለእኔ ራሶቻችሁን አቅርቡ አለ። ይሄን ደግሞ በእኛ ፈቃድ ላይ ተንተርሶ ነው። እግዚአብሔር በጉልበት ይዞ አይደለም ስጋችንን የሚገራው፣ በጉልበት አስሮን አይደለም። በፈቃዳችሁ አቅርቧል። ክርስቶስ ስለኛ ከሞተ እኛ ደግሞ ለክርስቶስ ልንኖር ይገባናል። ይህ መጽሐፍ ቅዱሳችን በዚሁ ሮሜ ምዕራፍ 12:1 ላይ እንዲህ ብሎ ይናገራል። እንግዲህ ወንድሞች ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ ጭራሽ እለምናችኋለሁ ይላል። ለዛውም በእግዚአብሔር ርኅራኄ ሰውነታችሁን ለእግዚአብሔር ሕያውና ቅዱስ ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ ብሎ ይናገራል። በዚህ ምድር ላይ በቅድስና ለመኖር እነዚህ ሶስት ነገሮች ወሳኝነት አላቸው፣ ወሳኝነት አላቸው። ስጋችንን ለእግዚአብሔር ማቅረብ ካልቻል እግዚአብሔር የሚፈልገው ኑሮ መኖር አንችልም። እግዚአብሔር የሚፈልገው ኑሮ ለመኖር መጀመሪያ በክርስቶስ እንደተገደለ ማወቅ ነው። አሁን ሕያው ሆነ የምንኖረው ለእግዚአብሔር እንደሆነ ማወቅ ነው። በዚህ ምድር ላይ የምንኖረው ኑሮን ደግሞ በስጋችን የምንመላለስበትን ምልልስ ለእግዚአብሔር ስጋችን እንድናስገዛ እግዚአብሔር ይፈልጋል። የመጨረሻ ጥቅስ ላንብብላችሁና ሀሳብን ልቋጭ እፈልጋለሁ። የመጨረሻ ጥቅስ አንደኛ ቆሮንቶስ ምዕራፍ 6:18 ላይ እንዲህ ብሎ የሚናገር እግዚአብሔር ቃል አለ። ከ18 ጀምሮ እስከ 20 ላይ እንዲህ ብሎ ይናገር፣ ከዝሙት ሽሹ፣ ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጪ ነው፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ነው ኃጢአትን ይሰራል ይላል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ብሎ ይናገራል። በስጋ በምንኖረው ኑሮ እግዚአብሔርን እንድናከብር ይናገራል። እግዚአብሔርን እንድናከብር ብቻ ሳይሆን ጭራሽ የመንፈስ ቅዱስ ማደሪያ ነው፣ በእኛ ዘንድ ያለው በአደራ እንደሆነ እንድናውቅ እግዚአብሔር ይፈልጋል። ስለዚህ በቅድስና ለመኖር ስናስብ ሶስት ነገሮችን እንድናስብ እፈልጋለሁ። ሶስት ነገሮች። እነዚህ ሶስት ነገሮች በጣም በሕይወታችን ወሳኝ ነገሮች ናቸው። የመጀመሪያው ነገር አታውቁምን? በክርስቶስ ኢየሱስ ለኃጢአት እንደተገደላችሁ ብሎ ይናገራል። ሁለተኛው ነገር ቁጠሩ ብሎ ይናገራል። በክርስቶስ ሕያው የሆነ ለእግዚአብሔር እንደሆነ። በሶስተኛ ደረጃ ላይ ራሶቻችሁን ለእግዚአብሔር አቅርቡ ብሎ ይናገራል። ብልቶቻችን ለእግዚአብሔር እንድናቀርብ ይናገራል። ከዚህ በኋላ ነው የምንኖረው ኑሮ የኛ እንዳይደለ የሚገባን። እግዚአብሔርን ደስ የሚያሰኝ ኑሮ ከዚህ በኋላ ነው መኖር የምንችለው። እግዚአብሔር በንግግራችን፣ በመውጣት መግባታችን፣ በተግባራችን ሁሉ እንዲከብር እኒህ ሶስት ነገሮችን በሕይወታችን ማወቅና መተግበር ከኛ ይጠበቃል። እግዚአብሔር አምላክ ይባርካችሁ። ስለሰማችሁ እግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ሻሎም።